ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ኢትዮጵያ ከራሷ አልፋ ለጎረቤት ሀገራት ጭምር በመትረፍ በምታገኘው የውጭ ምንዛሪ ከገባችበት የድህነት አረንቋ እወጣለሁ ብላ ታላቁ የህዳሴ ግድብን መገንባት ከጀመረች 8 ዓመታትን ልትደፍን ወራት ቀርተዋታል። የግድቡ የመሰረት ድንጋይ በተቀመጠበት ወቅት ሰርቶ ለመጨረስ 5 ዓመታት በቂ እንደሆኑም ተነግሮ ወደ ስራ ተገብቷል። ኢትዮጵያ ያለማንም እርዳታ በራሴው አቅም እገነባዋለሁ ላለችው የኃይል ማመንጫ ግድቧ ከገጠር እስከ ከተማ ዜጎቿ ከእጅ ወዳፍ ከሆነው ኑሯቸው በመቆጠብ አዋጥተዋል። ይሁን እንጂ ዜጎቿ ከዛሬ ነገ ከወደ ጉባ ብርሃን ይፈነጥቅልናል የሚል ተስፋ ቢሰንቁም ግድቡ በተያዘለት ጊዜ ሊጠናቀቅ አልቻለም። ተጠናቆ አገልግሎት ይሰጣል በሚል ዜጎች የሰነቁት ተስፋም ከጊዜ ወደ ጊዜ እየተመናመነ መጥቷል። የሆነው ሆኖ አሁን ግድቡ በምን ደረጃ ላይ ይገኛል? የስራዎች ፍጥነትስ እንዴት እየሄደ ነው? ስንል በኢትዮጵያ ኤሌክትሪክ ኃይል corporate communication ዳይሬክተር የሆኑትን አቶ ሞገስ መኮንንን ጠይቀናል።
ታላቁ የኢትዮጵያ ህዳሴ ግድብ በዋናነት ሁለት ስራዎች ነው የሚሰሩት። አንደኛው ከሲቪል ስራዎች ጋር የተያያዙ ናቸው፣ የግንባታ ስራዎቹ ላይ የሚያተኩር ማለት ነው። ሁለተኛው ደግሞ የ electromechanical ስራዎች ላይ የሚያተኩር ነው። በዚህ ውስጥ የ electromechanical ስራዎች ገጠማና የ hydraulic steel structure የምንለው የብረታ ብረት ስራዎች ጋር የተያያዙ ናቸው። እነዚህ ሁለት ስራዎች ነው እየተከናወኑ ያሉት፣ ግን ሁለቱም ስራዎች በእኩል ፍጥነት እየሄዱ አይደለም። አንደኛውን ስራ የሚሰራው ሳሊኒ ነው፣ የሲቪል ስራዎቹን ማለት ነው። አንደኛውን ደግሞ ሜቴክ ነው የሚሰራው የ electromechanical ስራዎች። ስለዚህ አንደኛው ሌላኛውን እያገዘ የሚሄድ ስራ እንደመሆኑ መጠን የአንደኛው ስራ መዘግየት ሌላኛው ስራ ላይ ተጽዕኖ ሊያሳድር እንደሚችል ያው ይታሰባል። ስለዚህ በእኩል ፍጥነት እየሄዱ አይደሉም። በተለይ ሜቴክ የያዛቸው የ electromechanical ስራዎች በምንጠብቃቸው ፍጥነት እየተጓዙ አይደሉም። Hydraulic steel structure ስራዎች፣ ከብረት ጋር የተያያዙ ስራዎች በአግባቡ ባለመጠናቀቃቸው በምናስበው ፍጥነት አልሄደም።
ከዚህ ቀደም ታላቁ የኢትዮጵያ ህዳሴ ግድብ ወደ 67% የሚሆነው ስራው መጠናቀቁ ቢነገርም አሁን ላይ ከአቶ ሞገስ እንደሰማነው በ5% ዝቅ ያለ አፈጻጸም ላይ ይገኛል።
ሲቪል እና የ electromechanical ስራዎች አፈጻጸምን በጥምረት ሲታይ ግድቡ ከዚህ በፊት ከተገለጸው በተወሰነ percent ልዩነቶች አሳይተዋል። አሁን ባለን መረጃ መሰረት የተሰራ ስራና ለተሰራው ስራ የተከፈለውን ክፍያ መሰረት ተደርጎ ነው የአንድ ፕሮጀክት አፈጻጸም የሚለካው። በዛ መነሻነት እስካሁን ድረስ የተሰሩት ስራዎች 62% ላይ መሆናቸውን ነው መረጃዎች የሚያሳዩ።
የግድቡን ስራ እንዲያስተዳድሩ የተሾሙት አዲሱ ስራ አስኪያጅ ኢንጂነር ክፍሌ ሆሮም ስራዎች በፍጥነት እንዲከናወኑ የማድረግ ኃላፊነት ተጥሎባቸዋል ብለውናል አቶ ሞገስ። ከሜቴክ ጋር የውል ስምምነት ወስደው የተለያዩ ስራዎችን ሲሰሩ የቆዩ የውጭ ኩባንያዎች ተጨማሪ ኃላፊነት እንዲወስዱና ተርባይኖችን ከመግጠም ጀምሮ እስከ ሙከራ ያሉትን ስራዎች እንዲሰሩ የሶስትዮሽ ስምምነት ለመፍጠር እየተሞከረ መሆኑንም ከአቶ ሞገስ ሰምተናል።
በተለይ ሜቴክ የውል ኮንትራት ሰጥቷቸው የነበሩ ጉዳዮችን በሙሉ የእኛ ተቋም የኢትዮጵያ ኤሌክትሪክ ኃይል manage እንዲያደርጋቸው ውሳኔ ተላልፈዋል። ስለዚህ ከሜቴክ ጋር የውል ስምምነት የነበራቸው በ sub contract እነዚህን ይዞ የሶስትዮሽ ስምምነት ላይ ለመድረስ ድርድሮች ተጀምረዋል። ከነዚህ ከተቋማቱ ጋር በመሰረታዊ ደረጃ በስራዎቹ ደረጃ ስምምነት ላይ ተደርሷል። ስራዎቹ በሙሉ አቅም እንዲሰሯቸውም ጭምር ነው mandate የሚሰጠው። ቀደም ሲል እንደገለጽኩልሽ ለምሳሌ እነዚህ የቮይትና አልስተን የጀነሬተር ተከላ ብቻ ነበር ኃላፊነት ወስደው የነበሩት። ስለዚህ አሁን ባለው ድርድር መሰረት ተከላ ብቻ ሳይሆን የሙከራ ስራዎቹንም ጀነሬተሮቹን ወደዚህ import አድርጎ የማምጣት ተከታትሎ እነዚህን ኃላፊነትም ስለተሰጠ ከተርባይን ጀነሬተሮች ጋር ያሉ ስራዎች ለነሱ ሙሉ ለሙሉ የሚሰጥበት ድርድር ተጀምሯል። የሲጂጂሲ የቻይናው ኩባንያ ደግሞ የብረታ ብረት ስራዎችን ሙሉ ለሙሉ take over እንዲያደርግ ማለት ነው፣ እንዲረከብና ስራውን እንዲቀጥል። ስለዚህ በዚህ መሀል ሜቴክ የሚኖረው ድርሻ መጀመሪያ በወጣው specification መሰረት ስራዎቹ እየተሰሩ መሆኑን በኃላፊነትም የመከታተል።
ኩባንያዎቹ እንደምንፈልገው ሙሉ ስራዎችን ለመረከብ ካልተስማሙ ሌላ ውሳኔ የሚያስፈልገው ጉዳይ ይሆናል ያሉን አቶ ሞገስ፣ በተለይም የግድቡ የብረታ ብረት ስራዎች በሜቴክ ፍጥነት የሚፈለገው ደረጃ ላይ መድረስ ስለማይችሉ የሶስትዮሽ ስምምነቱ መሳካት የግድ አስፈላጊ ነው ብለውናል። ሌላው ለግድቡ ስራ መጓተት እንደ ምክንያትነት ሲጠቀስ የሚሰማው የሰራተኞች አያያዝ ጉዳይ አሁን ሙሉ በሙሉ መፍትሄ አግኝቷል ያሉት ዳይሬክተሩ፣ ሰራተኞቹ በማህበር እንዲደራጁና ጥያቄዎቻቸውን በተወካዮቻቸው አማካኝነት እንዲያሰሙ ፈቃድ አግኝተው የሰራተኛ ማህበር መቋቋሙን ነግረውናል።